የምንኖረው ህይወት አለ፣ የምናውቀው ህይወት፣ የተለማመድነው ህይወት አለ፣ comfort zone ኣችን አለ። የምንፈልገው ነገር ባናገኝም እንደ ሁኔታው ተሞዳሙደን እየኖርን ያለነው ህይወት አለ። ያ comfort zone ነው የሚባለው። አንድ አዲስ ነገር ስንሞክር ወይ ለመሞከር ስናስብ ካለንበት ህይወት ወደ ተሻለ ወደ ትልቅ ህልም ለመሻገር ገና ስናስብ ውስጣችን ቅድም እንዳልነው ፍርሃት ይወረናል። የሆነ አደጋ ይመጣል ይከሰታል ብሎ ውስጣችን እጅግ ሲጨነቅ የፍርሃት ስሜት ሲወረን ያ unpleasant የሆነ ደስ የማይለን ነገር ፍርሃት ተብሎ ይጠራል ይላል። ስለዚህ አንድ ትልቅ ነገር ሲያስቡ ፍርሃትን ተሸክሞ ፍርሃትን ተለማምዶ ይዞ መሻገር እንደሚችሉ ይለማመዱታል። የሚፈልጉት ነገር ሁልጊዜ ከፍርሃቱ ጀርባ እንደሚኖር የሚረዱ የሚያውቁ ናቸው ነው። እያንዳንዱ የምትፈልገው ነገር ከፍርሃት ጀርባ ነው ያለው። የምንፈልገው ነገር ሁልጊዜ ሲመጣ ፍርሃት አለ መሀል ላይ። ስለዚህ ከሱ ጀርባ ነው ያ ስኬት የሚኖረው።
እያንዳንዱ የምንፈልገው ነገር ከፍርሃት በስተጀርባ በኩል ነው ያለው። በቀኝ በኩል ታጥፎ ፍርሃትን አልፎ መሄድ አይቻልም። በግራ በኩል አልፎ መሄድ አይቻልም። በላይ በኩል ዘሎ ማለፍ አይቻልም። ያን የምትፈልጉትን ነገር ማግኘት ከፈለጋችሁ የምታልፉበት ብቸኛው መንገድ በፍርሃቱ ማዕከል ላይ ነው።
ፍርሃታችንን ይዘን ህልማችን ገድበን መቆም፣ አለዚያ ፍርሃታችንን ተሸክመን ወደ ህልማችን መገስገስ የምርጫ ጉዳይ ነው ይሉታል። በሌላ በኩል ደግሞ እድሜ ልካችን ፍርሃት አሽመድምዶ እየተጠነቀቅን ከ comfort zone ከተለመደው ህይወት ሳንወጣ ወደ መቃብር የምንወርድ ሰዎች እጅግ በርካቶች ነን ይላል። በጣታችን እየተራመደን ወደ ህይወት መግባትና በጣም ሳንቆሳሰል ወደ ሞት መድረስ አንደኛው ማለት ነው። ሌላው አማራጭ ደግሞ ህልሞቻችንን አውቀን ግባችንን አሳክተን የተሟላ ህይወት መኖር እንችላለን። እግዚአብሔር የኃይልና የፍቅር ራስንም የመግዛት መንፈስ እንጂ የፍርሃት መንፈስ አልሰጠንምና።
በዚህ ቻናል የሚተላለፉ የስብዕና ግንባታ እንዲሁም የህይወት ክህሎት ስልጠናዎችና ትምህርቶችን ለመከታተል ከወደዱ ቻናላችንን subscribe ያድርጉ። ለሌሎችም እንዲደርስ share አድርጉላቸው። እናመሰግናለን።
ሰላም ጤና ይስጥልን ውድ የእይታ M7 Tube YouTube channel ተከታታዮችና ቤተሰቦች እንደምን ቆያችሁ? እኔ እግዚአብሔር ይመስገን በጣም ሰላም ነኝ። ዛሬ እንግዲህ በህይወት ክህሎት ትምህርት በድጋሚ ተገናኝተናል። የዛሬው ርዕሳችን ለፍርሃቶች እውቅና ስጥ የሚል ነው። ለፍርሃት እውቅና መስጠት ማለት ምንድን ነው? ፍርሃት ምንድን ነው? እንዴት ማሸነፍ እንችላለን? ወደምንፈልገው ዓላማ ወደምንፈልገው ግባችን ፍርሃትን ተሻግረን እንዴት ማለፍ እንችላለን? ፍርሃት ለምን ይፈጠራል? የሚባሉት አንኳር ነገሮችን እያነሳን ለጥቂት ደቂቃዎች ከኔ ጋር ትሆናላችሁ። ስለመጣችሁ እጅግ ደስተኞች ነን፣ እጅግ እናመሰግናለን። ይህ እይታ M7 YouTube ቻናላችን ነው። ለፍርሃቶች እውቅና ስጥ የሚል ርዕስ ይዘናል። አንድ አዲስ ነገር ለመጀመር ስናስብ፣ አንድ የሆነ ነገር ከዚህ በፊት ያልለመድነው ነገር ማድረግ ለመጀመር ገና ስናስብ ውስጣችንን ፍርሃት ይወረናል። ለዚህ ፍርሃት፣ ለሚሰማን ፍርሃት የምንሰጠው ምላሽ ሁለት አይነት ነው። አዲስ ነገር ለመጀመር ካሉበት ህይወት፣ ከለመዱበት ህይወት ወደ ሌላ ወደ ተሻለ ህይወት፣ ወደ ሌላ ዓላማ፣ ወደ ሌላ ህልም ለመሻገር ገና ስናስብ ፍርሃቶቻቸውን በማስተናገድ ረገድ ሁለት አይነት ሰዎች አሉ ይላል። የምንኖረው ህይወት አለ፣ የምናውቀው ህይወት፣ የተለማመድነው ህይወት አለ፣ comfort zone ኣችን አለ። የምንፈልገው ነገር ባናገኝም እንደ ሁኔታው ተሞዳሙደን እየኖርን ያለነው ህይወት አለ። ያ comfort zone ነው የሚባለው። ወደ ተሻለ ህይወት ማሰብ የምንችል ከሆነ ለመሻገር እያቀደን እያሰበን እየተንቀሳቀስን ነው ማለት ነው። ነገር ግን አንድ አዲስ ነገር ስንሞክር ወይ ለመሞከር ስናስብ ካለንበት ህይወት ወደ ተሻለ ወደ ትልቅ ህልም ለመሻገር ገና ስናስብ ውስጣችን ቅድም እንዳልነው ፍርሃት ይወረናል። እንደኛ ሁኔታ ነው ፍርሃታችን የሚሰማው። በዚህ ዘርፍ ላይ ያሉ ሰዎች ይህ ፍርሃት የሚሰማን የፍርሃት ስሜት it's normal ይሉታል፣ ተፈጥሯዊ ነው ይሉታል። ሁሉም የተሳካላቸው ሰዎች Almost all በሚባል ደረጃ ለዓለም እጅግ በርካታ ነገሮችን አሻራ ያስቀመጡ ሰዎች ይህንን ፍርሃትን አልፎ ነው፣ ተሻግሮ ነው የሄዱት ይላል። እነኚህ አሁን ለእኛ የሚሰሙ ፍርሃቶች በትንሽም extent ወይ በትልቅ እንደየሁኔታችን ለሁሉም ሰው የሚሰሙ ናቸው። ስለዚህ አዲስ ነገር ስንጀምር፣ ትልቅ ህልም ስንጀምር የሆነ ፍርሃት ሲሰማን ያንን ፍርሃት ሰዎች ሲያስተናግዱ ሁለት አይነት ሰዎች አሉ ነው። ነገር ግን ፍርሃት ምንድን ነው? Merriam Webster dictionary ስለ ፍርሃት እንደዚህ ነው የሚለው፦ "Fear is unpleasant emotion caused by the anticipation or awareness of danger." Unpleasant emotion፣ ደስ የማይለን የሚያጨናንቀን ስሜት በውስጣችን በጣም deeply። Emotion ስንል ስሜት የሚባለው አማርኛ ትርጉም በትክክል አይተካውም። በጥልቀት ይሰማናል። የሆነ አደጋ ይመጣል ይከሰታል ብሎ ውስጣችን እጅግ ሲጨነቅ፣ የፍርሃት ስሜት ሲወረን ያ unpleasant የሆነ ደስ የማይለን ነገር፣ ያ ስሜት ፍርሃት ተብሎ ይጠራል ይላል Merriam Webster dictionary።
ፍርሃት ምንም ይሁን ምን እየተሰማችሁ፣ እየፈራችሁት፣ እየተጋፈጣችሁት፣ አይን ለአይን እየተፋጠጣችሁ አልፋችሁት ማሳካት የምትፈልጉትን ነገር ማሳካት ነው የምትፈልጉት ወይስ የማይታለፍ ግድግዳ ሆኖ ይመልሳችሁ? የትኛው ነው የእናንተ ምርጫ?
ስለዚህ ቅድም እንዳልነው ሁለት አይነት ሰዎች አሉ። ይህንንም በየዕለቱ የሚገጥመን ነገር ወይንም አዲስ ነገር ስናስብ የሚገጥመንን ፍርሃቶችን የምናስተናግድበት፣ approach የምናደርግበት በዓለም ላይ ሁለት አይነት ሰዎች አሉ ይላሉ በዚህ ዘርፍ ላይ ያሉ ምሁራን። የመጀመሪያዎቹ አይነት ሰዎች የተሰማቸው ፍርሃት ትልቅ ነገር ካሰቡ በኋላ እንደዚህ አይነት ሰው መሆን አለብኝ ብሎ ወይ ይሄን ነገር ማድረግ አለብኝ፣ መስራት አለብኝ ብሎ ወይ እንደዚህ አይነት አንድ ነገር create ማድረግ አለብኝ ብሎ ገና ሲያስቡ፣ ለመጀመር ሲያቅዱ ፍርሃት ይሰማቸዋል። ያን ጊዜ ምን ያደርጋሉ? ሊከስር ይችላሉ። ሰዎች ሊተቹ ይችላሉ። በሰዎች ዘንድ ተቀባይነት ላይኖር ይችላል። መድረክ ላይ ቢወጣ በትክክል ማስተላለፍ የሚፈልገው ነገር ማስተላለፍ አልችል ይሆናል። ብዙ ሰበቦችን፣ ብዙ ምክንያቶችን ለራሳችን ሰጥተን ከህልማችን እንቆማለን። የተሰማን ፍርሃቶቻችን ህልማችንን እንዲያቆም የሚያደርጉ ሰዎች ናቸው ነው የመጀመሪያዎቹ አይነት ሰዎች። የምናገኘው ማጣጣም የምንፈልገው የወደፊት ስኬታችን፣ ዓላማችን እንዳንሄድ በምክንያቶች፣ ገና ባልተፈጸሙ ውጤቶች አሉታዊ ውጤት ለራሳችን በመስጠት ህልማቸውን የሚያቆሙ፣ መንገዳቸውን የሚዘጉ ሰዎች ናቸው አብዛኞቹ ይላሉ በዚህ ዘርፍ ላይ ያለው ምሁራን። ሁለተኛዎቹ አይነት ሰዎች ደግሞ ፍርሃት ተፈጥሯዊ እንደሆነ ያውቁታል። ፍርሃት normal እንደሆነ ያውቁታል። ስለዚህ አንድ ትልቅ ነገር ሲያስቡ ፍርሃትን ተሸክሞ፣ ፍርሃትን ተለማምዶ ይዞ መሻገር እንደሚችሉ ይለማመዱታል። የሚፈልጉት ነገር ሁልጊዜ ከፍርሃቱ ጀርባ እንደሚኖር የሚረዱ የሚያውቁ ናቸው ነው ሁለተኛው አይነት ሰዎች።
ፍርሃታችንን የምናስተዳድርበት፣ ፍርሃታችንን አልፈን ማድረግ የፈለግነውን ነገር የምናደርግበት ደረጃ ነው ልዩነት የሚፈጥረው እንጂ በእያንዳንዳችን ውስጥ ምክንያት ባታገኙለት ዝም ብሎ በጭፍኑ ዝም ብላችሁ በስሜት ደረጃ ብቻ የምታውቁት፣ ልታብራሩት የማትችሉት አይነት ስሜት ይሰማናል ሁላችንም።
ስለዚህ ፍርሃታችንን approach ስናደርግ we have two ways። ለፍርሃት ቦታ ሰጥተን ህልማችንን እንዲያቆም አድርገን መፍቀድ ነው አንደኛው። ሁለተኛው ደግሞ ፍርሃት እንዳለ አምነን ፍርሃቱን እንደየሁኔታው እየተጋፈጠን ወደ ህልማችን መገስገስ ነው ሌላው አማራጭ ይላሉ scholars። ለዚህ ነው ጃክ ካንፊልድ በህይወት መመሪያ መጽሐፍ ላይ እያንዳንዱ የምትፈልገው ነገር ከፍርሃት ጀርባ ነው ያለው ይላል። የምንፈልገው ነገር ሁልጊዜ ሲመጣ ፍርሃት አለ መሀል ላይ። ስለዚህ ከሱ ጀርባ ነው ያ ስኬት የሚኖረው ይላል ጃክ ካንፊልድ።
እያንዳንዱ የምንፈልገው ነገር ከፍርሃት በስተጀርባ በኩል ነው ያለው። በቀኝ በኩል ታጥፎ ፍርሃትን አልፎ መሄድ አይቻልም። በግራ በኩል አልፎ መሄድ አይቻልም። በላይ በኩል ዘሎ ማለፍ አይቻልም። ያን የምትፈልጉትን ነገር ማግኘት ከፈለጋችሁ የምታልፉበት ብቸኛው መንገድ በፍርሃቱ ማዕከል ላይ ነው።
ስለዚህ ትልቅ ህይወት፣ ትልቅ ህልም አስቀምጠን እከስራለሁ፣ እወድቃለሁ፣ ሰዎች እንደዚህ ይሉኛል፣ ጓደኞቼ እንደዚህ ይሉኛል፣ ቤተሰብ አይደግፈኝም ብዙ የመውደቂያ ምክንያቶች፣ ገና ያልመጡ pretext ኦች፣ ሰበቦች እናስቀምጣለን። ለራሳችን እነግራለን፣ ለ conscious mind ኣችን እነግራለን። ያን ጊዜ ከምናስበው ህልም እንቆማለን፣ እንገታለን ማለት ነው። ሌሎቹ ደግሞ የግድ ማድረግ አለብኝ፣ መሞከር አለብኝ፣ መጣር አለብኝ፣ ችግሮች ቢኖሩም በየመንገዱ ሲደርስ እንደየሁኔታው መልስ እየሰጠኋቸው እየተጋፈጥኩ ይሄን ነገር ማግኘት አለብኝ ብሎ ያን ካሳኩ በኋላ የሚሰማቸውን ሊሰማቸው የሚችለውን ደስታ ዛሬ በምናባቸው መፍጠር የሚጀምሩ ሰዎች ናቸው። አዲስ ነገር ስንጀምር ሁልጊዜ ፍርሃት እንዳለ የሚረዱ ሰዎች ናቸው ስኬታማ የሆኑ ሰዎች።
በዚህ ቻናል የሚተላለፉ የስብዕና ግንባታ እንዲሁም የህይወት ክህሎት ስልጠናዎችና ትምህርቶችን ለመከታተል ከወደዱ ቻናላችንን subscribe ያድርጉ። ለሌሎችም እንዲደርስ share አድርጉላቸው። እናመሰግናለን።
ስለዚህ የትኛው ነው የምንመርጠው ነው? ፍርሃታችንን ይዘን ህልማችንን ገድበን መቆም፣ አለዚያ ፍርሃታችንን ተሸክመን ወደ ህልማችን መገስገስ የምርጫ ጉዳይ ነው ይሉታል። ፍርሃት የሚሰማ ነገር ነው ለሁሉም ሰው፣ ለእኔ ላንቺ ወይ ለእከሌ ብቻ አይደለም። አዲስ ነገር ሲያስቡ ሁልጊዜ ለሁሉም ሰው የሚሰማ ነው ይሉታል። ሱዛን ጀፈርስ የምትባል አንድ አሜሪካዊት psychologist እና ደራሲም ናት። እንዲህ ትላለች ሱዛን ጀፈርስ፣ "Feel the fear and do it anyway." ፍርሃት ይሰማ ቢሆንም አድርገው ትላለች። ብዙ መጽሐፎችን ጽፋለች። በአንደኛው መጽሐፍ ላይ ነው እንደዛ የምትለው፣ "Feel the fear and do it anyway." ፍርሃቱ ይሰማ፣ ችግር የለውም፣ it's normal፣ ቢሆንም ግን አድርገው ትላለች ሱዛን። አያችሁ፣ ጃክ ካንፊልድ ቅድም እንዳለው የምንፈልገው ነገር ስኬታችን ከፍርሃት ጀርባ እንዳለ፣ ፍርሃትን አልፈን ተሻግረን ስንሄድ ነው ስኬታችን እንደምናገኝ ስለሚያውቅ ነው ቅድም የምንፈልገው ነገር ሁልጊዜ ከፍርሃታችን ጀርባ ነው ያለው ያለው። እንዲያው እስቲ ከቅዱሳት መጽሐፍት፣ ከመጽሐፍ ቅዱስ፣ መጽሐፍ ቅዱስ ብዙ ቦታዎች ላይ ስለ ፍርሃት ጽፎታል። በትንቢተ ኢሳያስ ምዕራፍ 41 ላይ ከቁጥር 10 ላይ እንደዚህ ይላል፣ እኔ ካንተ ጋር ነኝና አትፍራ። እኔ ካንተ ጋር ነኝና አትፍራ። እኔ አምላክህ ነኝና አትደንግጥ፣ አበረታሃለሁ። እጅግ የሚያረጋጋ ቃል። ስለዚህ ሁልጊዜ በፈጣሪያችን እንደየእምነታችን ምናምን ከሆነ አንድ አዲስ ነገር ስንጀምር ከራሳችን አልፈን ብዙ ሰዎችን ለማገልገል፣ ለመጥቀም ስለምናስብ፣ ስለምንፈጥር፣ ያ ነገር መልካም ስለሆነም ጭምር ፈጣሪያችን እንደሚረዳን ማመን አለብን። የትኛውንም እንቅስቃሴ ስናደርግ በእኔ እምነት ሁልጊዜ ፈጣሪ ከፊት እንዲቀድም ነው ማለት ነው። እጸልያለሁ፣ አንተ ቅደመኝ እላለሁ። ሁላችን እንደየእምነታችን እንደዛ እንደምናደርግ ተስፋ እናደርጋለን። ስለዚህ የምንሰራው ነገር መልካም፣ ፈጣሪ የሚወድ ነገር ከሆነ ፍርሃት ለምን አስፈለገ? እኔ ካንተ ጋር ነኝ አትፍራ ይላል መጽሐፍ ቅዱስ። እኔ ካንተ ጋር ነኝ አትፍራ፣ እኔ አምላክህ ነኝና አትደንግጥ፣ አበረታሃለሁ። ስለሆነም ጃክ ካንፊልድ ስኬታማ ሰዎች ሁልጊዜ ለፍርሃታቸው እውቅና የሚሰጡ ናቸው ይላል። ቅድም ርዕሱ ላይ በመግቢያ ላይ እንደተነጋገርነው ፍርሃቱ እንዳለ it's normal እንደሆነ ያምናሉ ማለት ነው። በቃ ፍርሃት አለ፣ it's normal፣ ቢሆንም መስራት አለብን፣ ወደፊት መጓዝ አለብኝ፣ መገስገስ አለብኝ፣ ከህልሜ ሊያደናቅፍ አይችልም ብሎ ያምናሉ። ፍርሃትን የሚጋፈጡ ናቸው። ፍርሃትን የሚለማመዱ ናቸው። ፍርሃትን ይዘው የሚሻገሩ ናቸው። የሆነ ነገር ኪሳራ ስላስፈራኝ፣ እከሌ ስላስፈራኝ፣ መንግስት እንደዚህ ሊያደርግ ይችላል በሚባል ገና ባልመጣ ሰበብ ለራሳችን ፍርሃት እየጫነን ከህልማችን ወደ ኋላ ማለት የለብንም ጃክ ካንፊልድ የሚገልጸው። ስለዚህ የሚያስፈራንን ነገር በመለማመድ፣ በመጋፈጥ፣ የፍርሃታችን ምንጭ፣ ዋናው ምንጭ በደንብ ትኩረት በማሰብ ማወቅ ስንጀምር ያን ያክል እዚህ ግባ የሚባል ይሆናል ነው scholars። የሚያስፈራን ነገር ምን እንደሆነ በጥልቀት ማወቅ ስንጀምር ቀስ በቀስ እየለቀቀ እንደሚመጣ በኋላ ላይ በደንብ የምናየው ይሆናል። የሚያስፈራን ነገር የለም። በተጨማሪም በአምላካችን መታመን አለብን። አትፍራ፣ አትደንግጥ፣ አበረታሃለሁ ተብለናልና ማለት ነው። በዓለም ላይ አንዳንድ ሰዎች የሚሰማቸውን ፍርሃት እንደ ልዩ ኃይል፣ እንደ ትልቅ energy ይጠቀሙበታል ይላሉ ሰዎች። በዚህ በህይወት ክህሎት ስልጠና በጣም የታወቁ ሰዎች፣ የስነ ልቦና ምሁራንም ጭምር፣ ስለ ፍርሃት በደንብ የገባቸው ሰዎች የሚሰማቸው ፍርሃት ካለ የሆነ ትልቅ ስኬት እንዳለ ያምናሉ ይላል። ስለዚህ ተጋፍጦ ያን ስኬት ካሳኩ በኋላ ትልቅ ደስታ እንደሚኖር ስለሚያውቁት ፍርሃት ሲሰማ ደስ የሚላቸው ዓለምን የቀየሩ እጅግ በርካታ ሰዎች አሉ ይላሉ። እነዚህ ሰዎች ከራሳቸው አልፎ ሚሊዮኖችን ማገልገል፣ ብዙ ነገሮችን ማትረፍ እንደሚችሉ፣ ልምድ ማትረፍ እንደሚችሉ፣ ገንዘብ ማትረፍ እንደሚችሉ፣ ጤና ማትረፍ እንደሚችሉ፣ ሲሳካላቸው ደግሞ ፈጣሪያቸውን ማመስገን እንደሚችሉ፣ ያም ትርፍ ጭምር እነኛና መሰል ትርፎች በደንብ በህይወታቸው አጣጥመው መደሰት እንደሚችሉ ስለሚያውቁት ፍርሃት ሲሰማቸው ደስ ይላቸውና እንደ ማስፈንጠሪያ የሚጠቀሙ ናቸው ይላሉ። በሌላ በኩል ደግሞ እድሜ ልካችን ፍርሃት አሽመድምዶ የሆነ ትንሽ ነገር ስንጀምር ሰበቦችን በማሰብ እንገታለን፣ እናቆማለን የምንጀምረው ነገር። ፍርሃት እድሜ ልካችን አሽመድምዶን እየተጠነቀቅን ከ comfort zone ከተለመደው ህይወት ሳንወጣ ወደ መቃብር የምንወርድ ሰዎች እጅግ በርካቶች ነን ይላል በዚህ ዘርፍ ያሉ ምሁራን። ስለዚህ የምርጫ ጉዳይ ነው። የፍርሃቱ ምንጭ ምንድን ነው? እሱን በጥልቀት ማሰብ፣ ትኩረት መስጠት ይፈልጋል። ማወቅ ስንጀምር ደግሞ ፍርሃታችን በተወሰነ ደረጃ ቀለል እያለ ቀለል እያለ ይመጣል ማለት ነው።
ብዙዎቻችን በነገራችን ላይ የራሳችን majesty ነው የሚያስፈራን፣ የራሳችን splendor ነው የሚያስፈራን። የተፈጠርንበት መንገድና ይሄ በዛኛው በረቂቁ ማንነታችን በኩል ራሳችንን ስናይ እንዲያው ብናምን ለአንድ አፍታና የሆነ ተአምር ተፈጥሮ ያን ሰው ብንሆን ከዚህኛው አሁን ከሚያወራው ሰው አንጻር ስታዩት ያን ሰው በጣም የተለያዩ፣ ምናልባትም ከአንድ ዘር የተገኙ የማይመስሉ እስከማይመስሉ ድረስ የተለያዩ ስለሆኑ ይሄን ሰው ፍርሃት ነው ሰዎችን ከአገር የሚያስወጣው፣ ቤት ውስጥ ቆልፎ የሚያስተክዘው።
ቦብ ፕሮክተርን ብዙዎቻችሁ ታውቁታላችሁ። የህይወት ክህሎት አሰልጣኝ፣ የስብዕና ግንባታ አሰልጣኝ፣ coach፣ እጅግ የታወቀ በዚህ ዘርፍ የታወቀ ሰው ነው። እንደዚህ ይላል፣ በዚህ መንገድ የመጣነው አንድ ጊዜ ብቻ ነው ይላል ቦብ ፕሮክተር አንድ መጽሐፉ ላይ። በጣታችን እየተራመደን ወደ ህይወት መግባትና በጣም ሳንቆሳሰል ወደ ሞት መድረስ አንደኛው ማለት ነው። በጣታችን እየተራመደን ወደ ህይወት መግባትና በጣም ሳንቆሳሰል ብዙ ነገር ሳንነካካ በተለመደው ህይወት ላይ እየኖርን ወደ መቃብር መሄድ። አለዚያም ሌላው አማራጭ ደግሞ ህልሞቻችንን አውቀን ግባችንን አሳክተን የተሟላ ህይወት መኖር እንችላለን። ሁለት ምርጫዎች አሉ። በምቹ ዞን እንደለመድነው ያቺ በደንብ አስደስታ ያላስደሰተች ብዙ ነገር እየፈለገን እየተጠነቀቀን ፍርሃትና ጥንቃቄን እያደባለቀን ጥንቃቄ እየመሰለን ምንም ነገር ሳንፈጥር በዚህ ምድር ላይ መፈጠራችን መኖራችን እንኳን ሳይታወቅ አንዲት አሻራ ሳናስቀምጥ ወደ ሞት ወደ መቃብር መድረስ፣ አለዚያ ፍርሃትን እየተጋፈጥን ከራሳችን አልፈን ብዙ ሚሊዮን ሰዎች በእኛ መክሊት በእኛ የህይወት ጥሪ እንዲገለገሉ አድርገን ከፍርሃት ጀርባ ያለውን ስኬት አጣጥመን ለብዙዎች መትረፍ ለእኛም የተሟላ ህይወት መኖር። ሁለት ምርጫዎች አሉ ይላል ቦብ ፕሮክተር። ስለዚህ የምርጫ ጉዳይ ነው። በጥልቀት ማወቅ ይፈልጋል። ፍርሃት ምንድን ነው? ለምን ፈራው? ምን ያስፈራኛል? ምንድን ነው risk ኡ? አደጋው ምንድን ነው? ከዛ በኋላ እኔ ቢጀምር የህልውና ጉዳይ ነው? የገንዘብ ጉዳይ ነው? የእገዛ ጉዳይ ነው? የእውቀት ጉዳይ ነው? ምን ያክል ነው extent ኡ? የአደጋው extent? በትልቁም በትንሹም በጣም እየፈራን በጣም የምናስበው መሆን የምንፈልገውን ሰው ሳንሆን ወደ መቃብር እንሄዳለን ነው ቦብ ፕሮክተር ቅድም እንደገለጸው። ጃክ ካንፊልድ አንድ ምሳሌ ያስቀምጣል። ምሽት ላይ አንድ ከሱቅ መግዛት የምትፈልገው ነገር አለ ይልሃል። የግድ መግዛት ያለብን ለምን ስትነሳ አንድ የ2 ዓመት ህፃን ልጅህ እንዳትሄድ ይጎተጉታል፣ ይጮሃል፣ ያለቅሳል፣ ስለፈራ ማለት ነው። ስለዚህ ሁለት ምርጫ ነው ያለ። ሄደህ የምትገዛው ነገር እጅግ ወሳኝ ነገር ሊሆን ይችላል ነው። ልጅህ ህፃኑ ልጅህ ስለጮኸ አትሂድ ስላለ ስላለቀሰ ትተዋለህ ወይስ ልጅህንም ጭምር አባብለህ ይዘህ እቃውን የግድ መገዛት ያለበትን እቃ ትገዛዋለህ? ሁለት ምርጫ ነው ያለው። እርግጠኛ ሆኜ ልንገራችሁ ይላል ጃክ ካንፊልድ በዚህ ምሳሌ ላይ፣ የሚያስፈልገን እቃ የግድ እስከሆነ ድረስ ልጁ የሚጮኸው የሚያለቅሰው ባለማወቅ ስለሆነ ልጁን አባብለን ይዘን ሄደን እቃውን እንገዛዋለን። ፍርሃት ልክ እንደ ህፃኑ ልጅ ነው ይላል ጃክ ካንፊልድ። ፍርሃታችን ይዘን ነው መሻገር ያለብን። ምክንያቱም ፍርሃት ተፈጥሯዊ ከሆነ ሁልጊዜ አዲስ ነገር ስንጀምር ቅድም እንዳለው እኛ ውስጥ ካለ ሁልጊዜ ይዘን የምንቀጥለው ይሆናል ማለት ነው። እንደ ሕፃን ልጅ ነው ፍርሃት ማለት ይላል ጃክ ካንፊልድ።
ራሴን train ማድረግ አለብኝ አይደለ? 2 ሜትር ከፍታ ለመዝለል ደጋግሜ ራሴን train ማድረግ አለብኝ። በመጀመሪያው ላይሳካልኝ ይችላል። በሁለተኛው ላይሳካልኝ ይችላል። በሶስተኛው ላይሳካልኝ ይችላል። ከዕለታት አንድ ቀን ግን ያችን ሴንቲሜትር ከፍ ብዬ በላይ ሁለት በኩል አልፌ እንትኑን ዱላውን ሳልነካው ሳልፍና የፈለኩበት ቦታ ላይ ሳርፍ ራሴን ላይ ይችላል። ከመጀመሪያው ያን 2 ሜትር የሚዘለውን ሰው መሆን አልፈልግም ብዬ ካልኩ የመጀመሪያው ሙከራ ላይ ከወደቅኩ ምንድን ነው የማደርገው ማለት ነው? Naturally ብዙ ሰዎች ምንድን ነው የሚያደርጉት? ያቆሙት። እዚህ ቤት ውስጥ እያንዳንዱ ሰው፣ አሁን ሳወራ የሚሰማኝ እያንዳንዱ ሰው ለብዙ ሚሊዮን ሰዎች መድኃኒት የሚሆን የሆነ ነገር በዛ ሰው ውስጥ አለ በሆነ መንገድ።
እውነት ያልሆነውን የህፃኑን ፍራቻ ወስደን በጣም አስፈላጊ ነገር አንተውም። ስለዚህ ህፃኑንም ይዘን ወደ እቃውን ለመግዛት እንሄዳለን። ፍርሃታችን ይዘን ነው የምንሻገረው ለማለት ነው። በድጋሚ መጽሐፍ ቅዱስ ላይ አንደኛ ዮሐንስ መልእክት ምዕራፍ 4 ከቁጥር 18 ላይ እንደዚህ ይላል። ብዙዎቻችን የምናውቀው ጥቅስ፣ ፍጹም ፍቅር ፍርሃትን አውጥቶ ይጥላል እንጂ በፍቅር ፍርሃት የለም። በፍቅር ውስጥ ፍርሃት የለም። የምንፈልገው ነገር የምር ከውስጣችን የምንፈልግ ከሆነ፣ ያሰብነው ያቀድነው ነገር የእውነት emotionally, subconsciously በ deep mind ኣችን ላይ በደንብ ያመንነው ነገር ከሆነ ፍርሃታችን ራሱ እየተራገፈ ይመጣል። እኔ ከዚህ ጋር ነው ያያያዝኩት። ፍጹም ፍቅር ፍርሃትን አውጥቶ ይጥላል እንጂ በፍቅር ውስጥ ፍርሃት የለም። እጅግ ስንወድ ምን እንደምናደርግ እናውቃለን። ምናልባት በዚህ በፍቅር ህይወትም ላይ ብዙ ነገሮችን አይተናል። ሴት የላከውም ይባላል። ብዙ ጊዜ የምንፈራቸውን ጨለማም ጭምር ያለ መፍራት ይመጣል። ብዙ ለሰዎችም እንደነግጦ ነገር ምናልባት በጣም ስናፈቅር ፍርሃት የሚባል ነገር ከውስጣችን ይጠፋ ይመጣል። የምንፈልገው ትልቅም ህልም እውነተኛ የኛ ስሜት ከሆነ፣ ያመንነው ነገር ከሆነ፣ አውጥተን አውርደን ሰርዘን ደልዘን በደንብ ያመንነው ነገር ከሆነ ፍርሃታችን በደንብ እየቀለለ ይመጣል። ስለዚህ ዋናው ነገር የምንፈልገው አይነት ነገር ወይም መስራት የፈለግነው ነገር ግባችን፣ ህልማችንን በደንብ ማመን ይፈልጋል። ፍጹም ፍቅር ፍርሃትን አውጥቶ ይጥላል።
በዚህ ቻናል የሚተላለፉ የስብዕና ግንባታ እንዲሁም የህይወት ክህሎት ስልጠናዎችና ትምህርቶችን ለመከታተል ከወደዱ ቻናላችንን subscribe ያድርጉ። ለሌሎችም እንዲደርስ share አድርጉላቸው። እናመሰግናለን።
በተለይ በዚህ ዘመን ይላል ጃክ ካንፊልድ፣ አሁን የሚሰማን ብዙዎቻችን ላይ የሚሰማንን ፍርሃት ወይ ፍርሃቶችን ሰዎች ራሳችን እኛ የፈጠርነው ፍርሃት ነው። እውነተኛ የሚያስፈሩን ወይ የመጣ ውጤት ነው አይደለም። ገና አንድ ነገር ላይ invest ማድረግ ገና ስንፈልግ ቢከስርስ፣ ገና አልከሰርንም፣ አሁን ስንጀምር ነው የምናስበው። ወይ የሆነ mechanism technical የሆነ ነገር አድርገን ስራውን መቀጠል አለብን። በጣም የፈለግነው ነገር ሆኖ ቢከስርስ፣ እንዲህ ባይመችስ፣ ይሄ ሁኔታ እንደዚህ ባይሆንስ፣ እኔ እንደጠበቅኩት ባይሆንስ ብለን የምንፈልገው ነገር ማቆም ሳይሆን risk ኡ ከፍተኛ ከሆነ risk ኡን ወይንም መጀመሪያ የፈለግነው ነገር scale ኡን ማሳነስ ያስፈልጋል። Technically እንደዚህ አይነት ዘዴዎች መጠቀም ፍርሃቶቻችን ራሳችን የፈጠርናቸው ነገሮች ናቸው። ራሳችን ነው የምንፈጥረው አብዛኛውን ፍርሃት። ለማሳካት የምንፈልገው ነገር ከማመን ይልቅ ራሳችን ላይ ሰበቦችን እያመጣን፣ ምክንያቶችን እያመጣን ራሳችንን በራሳችን እናስፈራራለን። የሚገርመው ደግሞ ከሁኔታው ጋር እየተጋፈጠን፣ ከምናስበው ነገር ከሚመጣው ችግር ጋር እየተጋፈጠን፣ እየወደቀን እየተነሳን፣ የሚገጥሙንን ችግሮች እንደየአመጣጣቸው መፍትሄ እየሰጠን፣ የተለያዩ ስልቶችን እየቀየስን፣ ዘዴ እየፈጠረን መሄድ የምንችለውም ያንን ፍርሃት ማለፍ የምንችለውም እኛ ራሳችን ነን። ፍርሃቱን የምንፈጥረው እኛ ነን። ዘዴዎችን እየፈጠረን መሻገር የምንችለው እኛ ራሳችን ነን። የሚገርመው እሱ ነው ይላል ጃክ ካንፊልድ። ስለዚህ ፍርሃትን ተሻግረን ወደምንፈልገው ነገር ዓላማ ለመድረስ ሁለት የአእምሮ ልምምዶችን ብናደርግ ይላል በዚህ መጽሐፍ ላይ ጃክ ካንፊልድ። ሁለቱ የአእምሮ ልምምዶች ምንድን ናቸው? የመጀመሪያው ለመስራት ወይንም ለማድረግ የምንፈልጋቸው ነገሮችን ዝርዝር እንጽፋለን። በዝርዝር ይሄን ማድረግ እፈልጋለሁ፣ ይሄን ማድረግ እፈልጋለሁ፣ ይሄን ማድረግ እፈልጋለሁ፣ በዝርዝር እነሱን እንጽፋለን ይላል ጃክ። ለምሳሌ አለቃዬን የደሞዝ ጭማሪ ለመጠየቅ እፈራለሁ። እዛ ጋር የምንፈልገው ነገር አለ፣ የምንፈራው ነገር አለ።
አዲሱ ስራዬን ለጓደኞቼ ለማሳየት እፈራለሁ። የራሴ ስራዎችን ለሌሎች በኃላፊነት ለመስጠት እፈራለሁ። ሰዎች ፊት ቆሜ ማውራት እፈራለሁ። ማውራቱን እንፈልጋለን፣ ግን እንፈራለን። አሁን ሀሳቡን ስናነሳ ለንቁ አእምሯችን ስንሰጥ አሁን ባነበብነው መልክ ነው የምንሰጠው። ብዙ ጊዜ የተለመደው ነገር አለቃዬን የደሞዝ ጭማሪ እንዲያደርግልኝ ለመጠየቅ እፈራለሁ። ሀሳቡን የምናመጣው ለንቁ አእምሯችን የምንሰጠው አሁን ባነበብነው መልክ ነው። ይህንን አጻጻፍ፣ ይህን አስተሳሰብ ለንቁ አእምሯችን ስንሰጥ ከዚህ ትንሽ በተለየ መልክ ብናለማምደውስ ይላል የቅድሞ ስልት ጃክ ካንፊልድ እንደገለጸው፣ አለቃዬን የደሞዝ ጭማሪ እንዲያደርግልኝ መጠየቅ እፈልጋለሁ። Negative ን ትተን የምንፈልገው ነገር መጀመሪያ እናስቀድም ይላል አንደኛው ስልት። አእምሮአችን በዚህ ልምምድ ነው ፍርሃትን እያስወገደ የሚመጣው። አለቃዬን እፈራለሁ ምናምን እፈራለሁ ከምንለው ይልቅ የምንፈልገው ነገር ቀድመን እንግለጽ ለራሳችን፣ ለማንም አይደለም። አለቃዬን የደሞዝ ጭማሪ እንዲያደርግልኝ መጠየቅ እፈልጋለሁ። ነገር ግን በመጠየቄ ተናዶ አይሆንም ይለኛል ብዬ ራሴን አስፈራራለሁ። ሌላ ያስፈራራን አካል የለም። እቅዱን ያመጣነውም እኛ ነን። ፊልሙን የምናልመውም እኛ ነን። ዓላማውን የምናስቀምጠውም እኛ ነን። ይሄ ቢሆን፣ እንዲህ ቢከስር፣ እንዲህ ቢወድቅ፣ እንዲህ ቢሆን፣ ሰዎቹ ጋር ተቀባይነት ባያገኝ ብለን ሰበቦችን እያመጣን ራሳችን የምናስፈራራውም ራሳችን ነን። ስለዚህ ይሄ ለንቁ አእምሯችን ትልቅ ትርጉም ነው የሚሰጠው። ሁለቱ አጻጻፎች እጅግ የተለያዩ ናቸው ማለት ነው። አለቃዬ የደሞዝ ጭማሪ መጠየቅ እፈልጋለሁ። Positive ን የምንፈልገው ነገር መጀመሪያ ጽፈን መጠየቅ የፈራነው ምን እንደሆነ ደግሞ ቀጥለን መጻፍ መለማመድ አለብን። ወይ ለ conscious mind ኣችን የምንሰጠው approach እንደዚህ መሆን አለበት ነው። አለቃዬን የደሞዝ ጭማሪ እንዲያደርግልኝ መጠየቅ እፈልጋለሁ፣ ነገር ግን ተናዶ አይሆንም ይለኛል ብዬ ራሴን አስፈራራለሁ። ለካ ሀሳቡ ሲስተካከል እንደዚህ ነው የሚሆነው። ራሴን በራሴ ነው ያስፈራራ፣ ግን አልጠየቅኩም። ባህሪውን ስለምናውቅ አይሆንም ይለኛል ብዬ የኔ ግምት ነው፣ 50-50፣ ገና ምንም አልታወቅም። ራሳችን ግን እናስፈራራለን። ብንጠይቀውስ ወይ አይሆንም ወይ ይሆናል፣ ሊሆንም ይችላል። ለካ የምናስፈራራው ራሳችን በራሳችን ቁጭ ብለን ገና ስናስብ ነው ማለት ነው። ሌላው ቅድም ያነሳነው አዲሱ ስራዬን ለጓደኞቼ ለማሳየት እፈልጋለሁ፣ ነገር ግን ይተቹኛል፣ ደስተኛ አይሆንም ብዬ ራሴን አስፈራራለሁ። ለካ ራሴ ነኝ ራሴን ማስፈራራ። ጠለቅ ብለን ቆም ብለን ስናስብ ለካ ራሳችን ነው ራሳችን የምናስፈራራ። የራሴን ስራ ለሌሎች በኃላፊነት ለመስጠት እፈልጋለሁ፣ ነገር ግን እንደኔ ሆኖ በትክክል አይሰሩም ብዬ በማሰብ ራሴን አስፈራራለሁ። አብዛኞቹ እንደኛ ነገሮችን በዚህ ሁኔታ ማሰብ ስንጀምር፣ በዚህ ሁኔታ ስንጽፍ፣ ለንቁ አእምሯችን በዚህ approach ማስገባት ስንጀምር፣ መረዳት ስንጀምር፣ ለካ ፍርሃታችን ሁሉ እኛ ራሳችን የፈጠርነው ፍርሃት ነው። Scholars የሚሉት ፍርሃቱን የፈጠርነው እኛው ራሳችን ነው። አያችሁት? አምላካችን ፈጣሪያችንን በቅዱስ መጽሐፉ ላይ ፍርሃት የራሱ እንዳልሆነ ይናገራል። የቅዱስ ጳውሎስ መልእክት ወደ ጢሞቴዎስ፣ ሁለተኛ ጢሞቴዎስ ምዕራፍ 1 ከቁጥር 7 ላይ እንደዚህ ይላል። እግዚአብሔር የኃይልና የፍቅር ራስንም የመግዛት መንፈስ እንጂ የፍርሃት መንፈስ አልሰጠንምና ይላል ቅዱስ ጳውሎስ። ለእኛ የተሰጠ መንፈስ የኃይል፣ የፍቅር፣ ራስን የመግዛት መንፈስ ነው የተሰጠን፣ የፍርሃት መንፈስ አልሰጠምና ይላል ቅዱስ ጳውሎስ ለጢሞቴዎስ በጻፈው መልእክቱ። ስለዚህ የተሰጠን በተፈጥሯችን የተሰጠን መንፈስ የፍቅር ነው፣ የመውደድ፣ የኃይል ነው። ተሻግረን የምንሄድበት የኃይል መንፈስ ነው የተሰጠን። ስሜታችን ተቆጣጥረን አምነን በኃይል ተሞልተን በፍቅር ተሞልተን ፍርሃትን አስወግደን የምንሻገርበት መንፈስ ነው በተፈጥሯችን የሰጠን። በጣም ያጽናናል። ስለዚህ አዲስ ነገር ስንጀምር ሁልጊዜ ፈጣሪ ያን ነገር በእኛ ውስጥ ሲያስቀምጥ ከኛ አልፎ ብዙ ሚሊዮን ሰዎች እንዲጠቀሙ እንዲገለገሉ ጭምር ነው። ለራሳችን ብቻ የተቀመጠ መክሊት የለን። በውስጣችን ስንፈጠር የተሰጡት መክሊት የህይወት ጥሪያችን ለሌሎች ለብዙዎች ህይወት እንድንሆን እንድናገለግል ጭምር ነው፣ በየትኛውም ዘርፍ ማለት ነው። ለዚህ ነው የኃይል የፍቅርና ራስን የመግዛት መንፈስ እንጂ የፍርሃት መንፈስ አልሰጠንም። ታዋቂው አሜሪካዊ ደራሲ ማርክ ትዌይን ብዙዎቻችን እናውቃለን። በብዙ መጽሐፎች እናውቃለን። እጅግ ታዋቂ ገናና የሆነ ደራሲ ነው። አሜሪካ ውስጥ Father of literature ይሉታል ማርክ ትዌይን። እንደምናውቀው ማርክ ትዌይን የብዕር ስሙ ነው። ዋና ስሙ ሳሙኤል ላንግሆርን ክሌመንስ ከ74 ዓመት በላይ በዚህ ምድር ላይ ኖሯል። ከ1835 እስከ 1910 አካባቢ ድረስ እየኖረ ታዋቂ literature ሰው ነው። ወደ 45 ዓመት አካባቢ በዚህ በስነ ጽሁፍ እጅግ የታወቀ ገናና አሜሪካዊ ነው። ማርክ ትዌይን እንደዚህ ይላል። ረጅም ዕድሜ ኖሬያለሁ፣ ብዙ ፍርሃቶችም ነበረብኝ፣ አብዛኞቹ ግን የተከሰቱ አልነበሩም ይላል ማርክ ትዌይን። ብዙ ዓመት ኖሬያለሁ፣ ከ70 ዓመት በላይ ኖሬያለሁ። በእቅዴ ላይ፣ በህልሜ ላይ፣ በግቤ ላይ ግን ብዙ ጊዜ ፍርሃቶች ነበሩብኝ። አብዛኞቹ ፍርሃቶች ግን የገጠሙኝ አይደሉም፣ የተከሰቱ አይደሉም ይላል። ከእንደዚህ አይነት ሰዎች የምንማራቸው በጣም ገናና ትልቅ የሆነ ፍርሃቶች ሁሉ የሚገጥሙ ወይ እውነተኞች ነገሮች አይደሉም፣ አእምሯችን የፈጠሩ ነገሮች ናቸው። አብዛኛው ጊዜ እንዲህ ሊሆን ይችላል፣ በጨለማ እንደዚህ ሊሆን ይችላል፣ ቢዝነስ እንደዚህ ሲጀምር 100,000 ብሬን 50,000 ብሬን ሊከስር ይችላል፣ ቤተክርስቲያን እንደዚህ ባገለግል እንደዚህ ይስቁብኛል፣ እንዲህ ላደርግ ይችላሉ፣ ጓደኞች እንደዚህ ሊሆን ይችላሉ፣ ቤተሰቦች እንደዚህ ሊከለክሉኝ ይችላሉ፣ support ላያደርጉኝ ይችላል። ብዙ ምክንያቶች ገና ያልሆኑ አሉታዊ ምክንያቶችን ለ conscious mind ኣችን እንሰጣለን። አብዛኞቹ ግን የተከሰቱ አልነበሩም ማለት ነው። ስለዚህ ቅድም እንዳነሳነው ያንን ፍርሃታችንን ለማጥፋት ስንነሳ ሁለት አይነት የአእምሮ ልምምዶች ውስጥ ቅድም አጻጻፍ ወይ አረዳዳችን ወይ ለአእምሯችን የምንሰጠው approach ቅድም ባልነው መሰረት የምንፈልገው ነገር መጀመሪያ ለአእምሯችን እንንገር፣ ከዛ ፍርሃቱን እናስቀድም። አለቃዬ የደሞዝ ጭማሪ እንዲያደርግልኝ እፈልጋለሁ። ነገር ግን አለቃዬ ተናዶ አይሆንም ይለኛል ብዬ በማሰብ ራሴን አስፈራራለሁ። እነኚህ ነገሮችን positive እንደዚህ እየጻፈን ራሳችን በራሳችን እንዳስፈራራን እያወቀን ስንመጣ ፍርሃቶች እየጠፉ ይመጣሉ። ሁለተኛው የአእምሮ ልምምድ ይላል ጃክ ካንፊልድ፣ ይሄን እፈራለሁ፣ እንዲህ መሞከር እፈራለሁ፣ ይሄን ለመስራት እፈራለሁ፣ እንዲህ ለመማር እፈራለሁ፣ እንትኖችን እፈራለሁ፣ እንዲህ ለማድረግ እፈራለሁ የምንላቸው ነገሮች ሁሉ በዝርዝር እንጻፍ ይላል ጃክ። ከጻፈን በኋላ ጥልቅ ትኩረት እናድርግ። እውነት ለምንድን ነው የፈራነው? በሌላ አባባል ምን ማለት ነው? ይሄ የምንፈራው ነገር በትክክል አውቀን በእውቀት እንፍራ ማለት ነው። እውቅና እንስጥ። እስቲ በእውቀት እንፍራ። ልክ በጣም የምንፈራው ነገር እያወቅን deeply from the root እያወቅን ስንመጣ ለዚህ ነው እንዲህ የፈራሁት፣ ታዲያ ምንም ታምር አይፈጥርም። እንዲህ ወጥቼ እንዲህ አንድ ቢወጣ በቃ ሰው ፊት መናገር እችላለሁ፣ ማውራት እችላለሁ፣ የፈለግኩት ነገር ማስተላለፍ እችላለሁ። ለዚች ብዬ እድሜ ልኬን ሳልወጣ ለምን ይቀራል? የፍርሃታችንን ምንጩን ዋናው ነገር እያወቅን ስንሄድ ፍርሃታችን እየቀለለ ቅልል እያለ ይመጣል ማለት ነው። ይህ ነው ሁለተኛው። በዚህ point ላይ ይላል ጃክ፣ ያ ፍርሃት ባይኖር የምንፈልገው በጣም የፈለግነው በውስጣችን ያፈቀርነው ነገር ተሳክቶ የሚሰማን ደስታ፣ የእኛ ጉብዝና፣ በራስ መተማመናችን፣ positive positive ነገሮችን ከስኬቱ በኋላ የምናገኘውን የእኛን ስሜት አሁኑኑ imagine እናድርግ፣ ምናባዊ እይታ እንፍጠር። ያንን ደስታ ማሰብ ስንጀምር አሁንም ፍርሃታችን እየቀለለ ይመጣል። ስለዚህ በሁለተኛው ልምምድ ላይ ሁለት ነገሮች አሉ። አንደኛው ፍርሃታችን የሚያስፈሩ ነገሮችን በጥልቀት በእውቀት እንወቀው። በሌላ ጎን ደግሞ እዛው ላይ የምንፈልገው ነገር ቢሳካልን የሚሰማን ጥሩ ደስታ፣ ትልቁ ደስታ፣ እርካታ፣ በራስ መተማመናችን፣ ጉብዝናችን እሱን እናጣጥም። ሁለቱን parallel ማለት ነው። ያን ጊዜ ፍርሃታችንን በእውቀት በደንብ እያወቅን ምንጩን እያወቅን ስንሄድ ከስኬት በኋላ ያለውን ደስታ ማጣጣም ስንጀምር ፍርሃታችን እየተወገደ ይመጣል፣ እየተወገደ ይመጣል። ይሄ ብቻችን ቁጭ ብለን የምንለማመደው ልምምድ። የሰው ልጅ ከተሰጠው ከ24 ሰዓት ውስጥ እነኛ አይነት ትልቅ ነገር የሚፈልግ ከሆነ ከ24 ሰዓት ውስጥ የተወሰነ ሰዓት ሰጥተን፣ ከዚህ በፊትም በደንብ ስላነሳን የተወሰነ ሰዓት ሰጥቶ እንደኛ አይነት practice ኦችን ማድረግ አለበት። ትልቁ የስነ ጽሁፍ ሰው ከዚህ በፊት አንስቻለሁ፣ እነ ሆመር የመሰሉ ሰዎች ንግግር ለመለማመድ እነ ሆመር ድንጋይ ጫካ ውስጥ፣ በጣም ጥልቅ የሆነ ጫካ ውስጥ እየሄዱ ድንጋይ እያስቀመጡ ለሰው ንግግር እንደሚያደርጉ practice ያደርጉ ነበር። ከዛ በኋላ ነበር እጅግ ድንቅ ተናጋሪ፣ አፍ የሚያስከፍት ተናጋሪ የሆኑት። ስለዚህ practice ኡ ያ ቅድም ያልናቸው ሁለቱ መንገዶች practice ኦች እጅግ ወሳኝ ናቸው። ለዚህ ቻናል አዲስ የሆናችሁት፣ ዛሬ የገባችሁት subscribe በማድረግ ጀምሩ። ለሌሎችም እንዲደርስ share አድርጉላቸው። በሁለቱ ስሜቶች መካከል deeply ማሰብ እንጀምራለን። በደንብ እናስብ።
ያን ጊዜ ለካ ደስታውን ስናስብ፣ የፍርሃቱን ምንጭ ስናስብ ፍርሃታችን እውነት ያልሆነ፣ ተገቢ ያልሆነ ፍርሃት ወይ በጣም ትንሽ ነገር እንደሆነ ውስጣችን መረዳት ይጀምራል። ያን ጊዜ መጀገን እንጀምራለን። በደስታ ተስፈንጥረን ወደምንፈልገው ነገር መጓዝ መገስገስ እንጀምራለን። አንቶኒ ሮቢንስ የሚባል አንድ ትልቅ ሰው ደግሞ እንደዚህ ይላል፣ ካልቻልክ ማድረግ አለብህ። አንድ ነገር የማንችለው ነገር ከሆነ ማድረግ አለብን። በቃ መሞከር አለብን። ነገሩን እንፈልጋለን ግን አልቻልንም። ስለዚህ ማድረግ አለብን። ማድረግ ካለብን ደግሞ ትችላለህ ይላል አንቶኒ ሮቢንስ። ማድረግ ካለብን ደግሞ ትችላለህ። ካልቻልክ ማድረግ አለብህ። ማድረግ ካለብህ ደግሞ ትችላለህ። ያ ብቃት በተፈጥሯችን በእያንዳንዳችን ውስጥ ተሰጥቶናል ማለት ነው። አንቶኒ ሮቢንስ እጅግ በርካታ መጽሐፎች አሉት። እንደዚያ የህይወት ክህሎት ትምህርቶች coach ም ነው፣ motivational speaker ነው፣ ደራሲ ነው። ብዙ መጽሐፎችን ጽፏል። ከዚያ ውስጥ እጅግ ታዋቂ በብዙ ሚሊዮን ኮፒዎች የተሸጡ መጽሐፎች አሉ። Unlimited Power፣ Awaken the Giant Within የሚባሉ ትላልቅ መጽሐፎች እና በርካታ መጽሐፎች አሉት። ከዚህ አባባል ተነስቶ ጃክ ካንፊልድ እንደዚህ ይላል፣ ብናሳካ ትልቅ ደስታ የሚሰጡን ቀላል ነገሮች አይደሉም። በቀላሉ የምናገኛቸው የምንሰራቸው ነገሮች ትልቅ ደስታ ሰጥቶ ማየት፣ challenge ገጥሞ ወድቀን ብዙ ነገሮችን ተምረን፣ ከውድቀታችን ከስህተታችን ብዙ ነገር ተምረን፣ ብዙ ሰዎችን አውቀን፣ ብዙ ትችቶችን ተለማምደን፣ emotionally physically ም ብዙ ነገሮችን profit ኦችን አትርፈን ተለማምደን የምንሻገራቸው፣ የምናተርፋቸው፣ የምናሳካቸው ነገሮች ትልቅ ደስታ የሚሰጡት ናቸው ይላል። ቀለል ያሉ ነገሮች፣ በቀላሉ መስራት የምንችላቸው ነገሮች ትልቅ ደስታ ሰጥተው አያውቁም ይላል ጃክ። ስለዚህ ትልቅ ነገር አስበን ወደዛ በምንሄድበት ጉዞ ላይ ብዙ ፍርሃትም ይኖራል። ፍርሃቱን ደግሞ ይዘን መሄድ እንዳለብን ቅድም ተማምረናል። Challenge ኦች አሉ። Challenge ኦችን እንደየሁኔታቸው እንደየአቅማችን እየተሻገረን በተለያዩ technical ነገሮች፣ ቅድም ባልናቸው ነገሮች እየተሻገረን ወደ ህልማችን መገስገስ እንዳለብን ነው አጠቃላይ የተማርናቸው ነገሮች የሚያስገነዝቡ። ስለዚህ ትልቅ ደስታ የሚሰጡት ትልቅ challenge የገጠሙ ነገሮች ናቸው። ስለዚህ ትልቅ ደስታ የምንፈልግ ከሆነ ትልቅ challenge ያላቸው ነገሮችን መሞከር መቻል አለብን። Try ማድረግ አለብን። መንቀሳቀስ አለብን። እስቲ ስንሄድ በመንገዳችን ብዙ ነገሮችን ነው የምንማረው። ብዙ የማናውቃቸው ሰዎች እናውቃለን። ብዙ technically አይተን ዳሰን ማናውቃቸው ነገሮችን መዳሰስ፣ ማየት፣ መስማት እንጀምራለን። ስለዚህ ከዛ ስኬት ጀርባ ወይ መጨረሻ ላይ የምናገኘው ደስታ እጅግ ትልቅ ደስታ ነው ይላል ጃክ። ከባህሪያችን አንጻር ሆነው፣ ከተፈጥሯችን አንጻር ሆነው ከፍተኛ የፍርሃት ደረጃ ያለን ሰዎች ደግሞ ያንን ፍርሃታችንን technically minimize ማድረግ ይቻላል፣ መቀነስ ይቻላል። ቅድም በተወሰነ ደረጃ ነካክቻለሁ። የምንጋፈጠውን አደጋ መቀነስ ይቻላል። አንድ ሰው የ100,000 ብር ቢዝነስ ጀምራለሁ ብሎ ያለው ነገር 100,000 ብር ከሆነ፣ ያለው ገንዘብ 100,000 ብር ከሆነ፣ አሁን ይሄን ቢዝነስ ሙሉ dump ባደርግ በዚህ አንድ ቢዝነስ ላይ ቢከስር በጣም ይቸገራል ብሎ የሚያስብ ከሆነ scale ኡን ዝቅ ማድረግ ይችላል ይላል ጃክ። 100,000 ብር ሁሉንም invest ከምናደርግ ወይ invest ከሚያደርግ ስራው ራሱ ሆኖ በትንሽ ካፒታል በ10 ሺህ ብር፣ በ20 ሺህ ብር scale ኡን ዝቅ አድርጎ አክሎ መጀመር ይችላል። ያ ማለት አደጋን መቀነስ ነው። የሚገጥመንን risk መቀነስ እንደየሁኔታችን፣ እንደየቢዝነሳችን፣ እንደየምንፈልገው ነገር እንደዚህ አይነት ቴክኒኮች አሉ። አደጋን መቀነሻ ቴክኒኮች አሉ። ስለዚህ የምንጋፈጠውን አደጋ መቀነስ በተለያየ ስልቶች መቀነስ ይቻላል ማለት ነው። ሌላ አባባል ዋና ህልማቸውን የምንፈልገው ነገር ላለማድረግ ከምናቆም ወይ ከምንገታ scale ኡን ዝቅ አድርገን ቀለል ባለ መልክ ብንጀምር አደጋውን ይቀንሳል። በትልቅ በብዙ ህዝብ መካከል ተነስተን ማውራት የምንፈልግ ከሆነ እሱ ላይ ተነስተን ማውራት የመጀመሪያችን ወይ በጣም የምንፈራ ከሆነ በሁለት ሰው፣ በአራት ሰው፣ በአምስት ሰው፣ በጣም በምንቀርባቸው፣ በምንወዳቸው፣ በቤተሰቦች፣ በጓደኞች፣ በምናውቃቸው ሰዎች መጀመር ይቻላል። በሌላ አባባል risk ኡን መቀነስ፣ አደጋውን መቀነስ፣ ቀለል ባለ ነገር መጀመር፣ scale ኡን መቀነስ፣ ከዛ እያሳደጉ መምጣት፣ እያሰፉ መምጣት። ስለዚህ ከታች ጀምረን ስንመጣ ደግሞ ብዙ ነገሮችን ነው የምንለማመደው። ብዙ ትርፎች አሉ፣ ብዙ ልምዶች አሉ፣ ብዙ ነገር ነው የምንማረው። ስለዚህ scale ኣችንን ዝቅ አድርገን መጀመር እንችላለን። ምንም የሚያስፈራ ነገር የለም። እኛ የተሰጠን የኃይል፣ የፍቅርና ራስን የመግዛት መንፈስ። ስለዚህ ቅድም እንዳነሳሁት መጽሐፍ ቅዱስ በብዙ ቦታዎች ላይ ስለ ፍርሃት አንስቷል። እጅግ የሚማርኩ፣ ደስ የሚያሰኙ፣ የሚያረጋጉን በጣም ትላልቅ ትምህርቶች አሉ በመጽሐፍ ቅዱስ ውስጥ። ቅድም ካነሷቸው ሌሎች ደግሞ እስኪ አንድ ሁለት ላንሳ። መጽሐፍ ቅዱስ ላይ መዝሙረ ዳዊት ምዕራፍ 23 ከቁጥር 4 ላይ እንደዚህ የምናውቀው ቃል አለ። በሞት ጥላ መካከል እንኳ ብሄድ አንተ ከኔ ጋር ነህና ክፉን አልፈራም ይላል። በሞት ጥላ እጅግ ትልቅ danger፣ አደጋ የሚመስል ነገር እንኳን ቢኖር እምነቱ ካለን ያሰብኩት ህልም፣ ያሰብኩት ዓላማ ከኔ አልፎ ለብዙ ሰዎች መልካም ነገር የሚፈጥር ከሆነ፣ ህይወታቸው የሚሆን ነገር ከሆነ ማድረግ አለብን። በሞት ጥላ እንኳን ባልፍ አንተ ከኔ ጋር ነህና ክፉን አልፈራም ይላል ቅዱስ ዳዊት። ትልቅ ትምህርት፣ በልባችን ይዘን መሄድ የሚገባን ትልቅ ትምህርት። በትርህና ምርኩዝህ እነሱ ያጽናኑኛል። በትሩ አለ፣ ምርኩዝ አለ፣ መደገፊያ ያለ ማለት ነው። ድጋፉ እሱ ነው። የሚመራኝ እሱ ነው። ሲወድቅ የሚደግፈኝ እሱ ነው። መንገድ ሲጨልምብኝ፣ የሆነ ችግር ሲገጥመኝ ወደ እሱ ነው የምንጸልየው። ስለዚህ ምርኩዛችንም እሱ ነው። ብንወድቅም ድጋፋችን እሱ ነው። በትርህና ምርኩዝህ እነሱ ያጽናኑኛል። መዝሙር 27 ከቁጥር 1 ላይ ደግሞ ቅዱስ ዳዊት አሁንም እንደዚህ ይላል፣ እግዚአብሔር ብርሃኔና መድኃኒቴ ነው፣ የሚያስፈራኝ ማን ነው? በሚሄድበት መንገድ ላይ ብርሃኔ እሱ ነው። ችግር ቢገጥምም የሚጠግነኝ መድኃኒቴም እሱ ነው። የሚያስፈራኝ ምንድን ነው? ማን ነው? እነኚህ ነገሮችን ወደ ራሳችን በደንብ እየሰማን፣ እያዳመጥን፣ እየተጽናናን ስንሄድ የምንጀምራቸው ነገሮች ስኬታማ ወይ ለማሳካት እጅግ ቅርብ ናቸው። ፍርሃት ብለን በውስጣችን የምናስቀምጣቸው ሰበቦች ሁሉ ከውስጣችን እየጠፉ እየጠፉ ይመጣል። በመጨረሻም በዮሐንስ ወንጌል ምዕራፍ 14 ከቁጥር 27 ላይ ልባችሁ አይታወክ አይፍራም ይላል ቅዱስ ቃል። ልባችሁ አይታወክ አይፍራም። አያችሁ፣ ሁልጊዜ እያንዳንዱን ነገር ስታደርጉት ለእግዚአብሔር ለአምላክ ክብር ስጡት ተብለን እንደተነገረን፣ እንደተማረን፣ እንዳመነን የምናደርገው ነገር ሁሉ ስናደርግ ሁልጊዜ በእቅዳችን ውስጥ እሱ ጣልቃ እንዲገባ፣ እሱ እንዲመራን ነው የምንጸልየው። እሱን ካደረገን በኋላ ደግሞ ልባችን አይታወክም። ልባችን መፍራት የለበትም። እሱን ተማምነን የሚገጥሙ ነገሮችን ፍርሃቶቻችን ተሻግረን ወደፊት እየገሰገስን ወደ ስኬታችን፣ ወደ ህልማችን፣ ወደ መልካም አፈጻጸማችን መድረስ አለብን ማለት ነው። ህይወታችንን የምናስተካክለው፣ የተሟላ ህይወት መኖር የምንችለው፣ ብዙ የምንፈልጋቸው ነገሮች ማሳካት የምንችለው በዚህ መንገድ ነው ይሉታል። ስለዚህ በአጠቃላይ ትልቅ ህልም ይኖራል እንደየ የውስጥ ጥሪያችን መሰረት። ለፍርሃታችን እውቅና እንስጥ። ፍርሃታችን ምን እንደሆነ ከምንጩ እንወቀው። ለፍርሃታችን እውቅና እንስጥ ሲባል ፍርሃት ደግሞ normal እንደሆነ እንወቀው። በቃ አለ፣ ያለ ነገር ነው፣ ተፈጥሯዊ ነው። እንወቀው፣ እውቅና እንስጥ። አዲስ ነገር አይደለም። በዓለም ላይ እጅግ ለበርካታ ሚሊዮኖች፣ ቅድም እንዳነሳነው ለበርካታ ሚሊዮን ሰዎች ህይወት የሆኑ ሰዎች ሁሉ ያ ፍርሃት ተሰምቷቸዋል። የፍርሃቱ extent ምናልባት ከአንድ ሰው ወደ ሌላ ሰው ሊለይ ይችላል። ፍርሃት normal። ስለዚህ ነው ለፍርሃታችን እውቅና እንስጥ የሚባለው። በእምነት ወደ ህልማችን ጉዞ እንጀምር። እንግዲህ ተመልካቾቻችን፣ ለዛሬ የነበረን ትምህርት ይህን ይመስል ነበር። በትምህርታችን እጅግ ደስተኞች እንደነበራችሁ እንተማመናለን። ከኔ ጋር ስለነበራችሁ እጅግ አመሰግናችኋለሁ። በሚቀጥሉ ትምህርቶች እስከምንገናኝ ድረስ ደህና ቆዩልን። ቸር ሰንብቱ።